ቅዳሜ ከሰዓታችን እንደቀጠለ ይገኛል። በተለያየ አጋጣሚ እንግዲህ የተጠፋፉ ሰዎች ቤተሰቦቻቸው፣ እናት አባት፣ እንዲሁም ዘመድ አዝማድ እዚህ ይፈለጋሉ። የመጀመሪያ እንግዳችን ከዚሁ ከገርጂ አካባቢ የመጡ እናታችን ናቸው። ልጃቸውን ሊፈልጉ። እናታችን በቅድሚያ እንኳን ደህና መጡ።
ደህና ቆያችሁ።
ደህና ኖት?
እግዚአብሔር ይመስገን።
ይመስገን አምላክ።
ስሙ ማን ነው?
ጌጤ አበበ ጎሳ።
ልጅዎን ለመፈለግ እንደመጡ እናውቃለን እና እስኪ ታሪኩን ያጫውቱን። እንዴት ተለያያችሁ?
19
አይዞት።
አይዞት አይዞት ማይ።
አይዞት።
አይዞት።
አይዞት አይዞት አይዞት።
ይረጋጉ እናታችን፣ ቀስ ብለው እሺ።
1999 ታህሳስ 18 ነው የወጣው ቁልቢ ገብርኤል ብሎ።
ከዚሁ ከአዲስ አበባ ነው።
ከአዲስ አበባ ነው። ሶስት ሆነው ነው የወጡት። አፈላለግን እስካሁን ድረስ አልተገኘም።
ማን ነው ስሙ?
ሳሙኤል ቶሎሳ። ሳሙኤል ቶሎሳ ይባላል።
ስንተኛ ልጅ ሆኖ?
ሶስተኛ ልጄ ነው።
አብረውት የሄዱት ጓደኞቹ ጋር መረጃ አለ?
ሶስት ሆነው ነው የወጡት።
እሺ።
አንድ ከ10 ዓመት በፊት ጠይቄ የተሟላ መረጃ በማጣቴ ምክንያት በቃ ዝም ብዬ ተውኩት። እነሱም በግሌ ግን ብዙ አፈላልገን ነበር፣ ልናገኘው አልቻልንም።
እነሱ ግን መጡ አብረውት ሄዱት?
አልመጡም አለችኝ ባለቤቷና ወንድሟ ነበር አብረው የሄዱት።
አልመጡም። ስለዚህ ሶስቱም አልተመለሱም ማለት ነው።
አልተመለሱም ነው። እሷ ከሷ ሲሄዱ ቁልቢ ገብርኤል ብለው ነው ሶስት ሆነው ነው የሄዱት።
ወደ ድሬዳዋ ነው የሄዱት ሲሄዱ?
አንደኛው አዲሱ ይባላል፣ ሌላኛውን እኔ አላውቅም። እስካሁን ይመለሱ አይመለሱ የነኛ information የለኝም።
ለምንድን ነው ይህንን ደጋግመን የጠየቅኖት? በጣም የቅርብ መረጃና ምናልባት ትክክለኛው መረጃ ሊኖር የሚችለው ጓደኞቹ ጋር ነው ብለን ነው። አብረው ከወጡ አንግሰዋል።
ልክ ነው። አንግሰዋል።
አንግሰዋል።
አዎ፣ ከዛ በኋላ ነው።
ከዛ በኋላ ነው። አዎ፣ ስንት ዓመተ ምህረት ነው እናታችን?
1999።
ስንት ዓመቱ ነበር አሁን የእርስዎ ልጅ?
30 ዓመቱ ነበር። ቤት የነበረች ረዳቴና ወንድሜ ነበረ።
እሺ።
ከጓደኞቹ ጋር ሄደ ብለው ነው የነገረኝ።
ከዚሁ ከገርጂ ነው?
ከኔ ቤት ነው መነሻቸው፣ ከኔ ቤት ነው።
እሺ።
ሶስቱም አብረው ነው የሄዱት ነው ያሉት።
እሺ። የአዲስን ቤተሰቦች አላገኟቸውም ታዲያ? አያውቋቸውም?
የአዲስን ቤተሰብ ጠይቂያት ነበር ባለቤቱ።
እሺ።
ስጠይቃት እሷ ወንድሜ ደውሎ ነበር ነው የምትከዳኝ ያለች።
እሺ።
ከዛ ውጭ ሌላ information የነገረችኝ ነገር የለም።
ስለዚህ አዲስም እኮ አልተመለሰም አይደለ?
አዲስም አልተመለሰም።
የአዲስም ቤተሰቦች እኮ ይፈልጉታል ማለት ነው።
አዲስም ወንድሟም ባሏም አንድ ላይ ነው የጠፉት።
ባለቤቷ አዲስና የእርሶ ልጅ።
አዎ።
በቅርብ ምናልባት ጠይቋት ይሆን? በቅርብ?
በቅርብ አልጠየኳት። ሁኔታውን ንገሪኝ ብል ልትነግረኝ ፈቃደኛ ስላልሆነች በቃ ተውኩት። 17 ዓመት ሙሉ መኝታ አይደለም ኑሮ አይደለም። ሰው መቼም ልብስ ለብሶ ሲሄድ ሰው ነው። ግን ውስጡ ግማሽ አካሉ ተከፍሎ ሲጠፋ ምን አይነት ስቃይ እንደው የተጎዳ ሰው
አይዞት። አይዞት።
አይዞት።
አይዞት እናታችን።
ውስጡ ያለ ሰው ነው።
አይዞት።
አይዞት።
ምናልባት እንግዲህ ይሄ መልካም አጋጣሚ ይሆናል እናታችን፣ ቀኑ ሊሆን ይችላል። የአምላክ ቀን አያልቅም። እንግዲህ አሁን ከልጁ እንዲገናኙ ነው እኛም ፍላጎታችን።
አይዞት፣ አይዞት።
ብዙ ጊዜ ምንድን ነው የሚሆነው እንግዲህ ሰው ወደ ቁልቢ ወደ ድሬዳዋ አካባቢ ሲሄድ በአብዛኛው ከባቡር ንግድ ጋር ተያይዞ ባቡርም ጅቡቲ ድረስ ስለሚሄድ ወደ ጅቡቲ የመሄድ፣ በጅቡቲ አድርጎ ወደ ፈረንሳይ፣ ወደ ሌሎች ወደ ውጭ ሀገሮች የመሄድ እድል ነው። በጣም ሰፊ እድል ያለው ብዙ ሰው ይጠፋል እኮ፣ ብዙ ታሪክ እንሰማለን። ለማንኛውም ትልቁ ነገር ፎቶግራፉ ስላለ የትም ቢሆን በህይወት ብቻ አምላክ ያኑረው። እሱም ብቻ ሳይሆን ከእሱ ጋር የጠፉትም በእሱ ምክንያት እንደሚገኙ እናስባለን።
አንድ ላይ
እና ለልጆ መልእክት እስቲ ንገሩት ስሙን ጠርተው።
ሳሚዬ እኔ እወድሃለሁ እወድሃለሁ ከልቤ። እባክህ ልጄ ካለ በህይወት ካለ ምንም ሁን ምንም ብትደኸይ ብትሀብታም ብትሆን እኔ አንተን ብቻ ነው የምፈልገው። ናለኝ በሽተኛም ብትሆን የፈለግከውን ሁንና ነው እኛ ልንቀበል ተዘጋጅተናል። ሁል ጊዜ እንፈልጋለን። እባክህ እረፍት አሳጣኸኝ ልጄ፣ በቃ ወይ ሞቼ ብገላገል ይሻለኛል።
አይዞት እናታችን።
አይዞት።
አይዞት።
ሳሙኤል ማን ነው የአባት ስም?
ሳሙኤል ቶሎሳ።
አይዞት።
እንግዲህ በፎቶግራፉ ላይ የምትመለከቱት ሳሙኤል ቶሎሳ በ1999 ታህሳስ ወር ቁልቢ ገብርኤል ብለው ከጓደኞቹ ጋር እንደወጡ አልተመለሰም። እናቱ በዚህ ሁኔታ ሆኖ እየፈለጉት ነው። እሱን የምታውቁ ከታች ስልክ አለ። እንግዲህ ሳሙኤልም ይህን ፕሮግራም ልትከታተል ትችላለህ።
ባካችሁ ነው የምለው። የኢትዮጵያን ሕዝብ ባካችሁ፣ information ኑን የሰማችሁ ባካችሁ ምንም ይሁን ምን ይንገሩኝ፣ በቃ ያሳውቁኝ፣ እንዲያሳውቁኝ ነው የምፈልገው። ልጄ በምንም ደረጃ ቢሆን እንዲመጣ።
ከታች ባለው ስልክ መረጃ አድርሱን ስንል እኛም እንጠይቃለን። ለእርሶም እንግዲህ መልካም እድል ይሁንልዎ። እሺ፣ እግዚአብሔር ይርዳዎት።
እግዚአብሔር ይስጥልኝ።
ወደ ቀጣይ እንግዶቻችን እናልፋለን።
አብራችሁን ቆዩ። ቀጣይ እንግዳችን ልጇን ልትፈልግ ነው የመጣችው። ማንነቷንና ከየት እንደመጣች እንሰማና ታሪኩን እናስከትላለን ማለት ነው። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
መልካም፣ ማን እንበል? ስምሽን እንተዋወቅ።
አሰለፈች በየነ።
እንግዲህ አሰለፈች፣ ልጅሽን ለመፈለግ ነው የመጣሽው።
አዎ።
እስኪ ንገሪን፣ እንዴት ነው የተለያያችሁት?
ልጄ ትምህርት ጨርሶ ወደ ለቀምት ከያሜድ ትምህርት ቤት ነበረ ሊማር ሄደው።
ከዚህ ከአዲስ አበባ ነው?
አይ፣ ከወለጋ ፍንጫዋ ትማር ሀገር። ከዛ አንደኛ አመት ተምሮ ሁለተኛ አመት ላይ ጠፋል።
ከዩኒቨርሲቲ?
አይ፣ ከያሜድ ትምህርት ቤት፣ የግል ትምህርት ቤት።
የግል ሆኖ እሱ
አንደኛ ሴምስቴር ተምሮ ሁለተኛ ሴምስቴር ላይ ጠፋል።
የት ነበር የሚኖረው? ማለት ተከራይቶ ነው ዘመድ ጋር ነበር የሚኖረው?
ከእህቱ ጋር ነው የሚኖረው።
ተከራይተው።
አዎ።
እሺ።
ከዛ ጠዋት ትምህርት ቤት ሄዳለሁ ተጠርቻለሁ ብሎ ወጥቶ በቃ በዛው ቀረ። አባትየው እኔን ደብቆኝ ሂዶ ፈለገ፣ አላገኘም። እኔ ደግሞ ስሰማ እስከ አሶሳ ድረስ ሂጄ ፈለግኩት፣ ምንም አላገኘሁትም።
እሺ።
ከዛ አንድ ወር ከቆየ በኋላ በትምህርት ቤቱ በኩል ደብተርና 200 ብር በዛ ፖስታ ቤት ልኮ አስቀምጡልኝ፣ ደብተሮችንም አስቀምጡልኝ ብሎ ላከ አሉ። በቃ ከዛ ወዲህ ምንም አልሰማሁም።
ከየት ነው ደብዳቤ የመጣው?
ከየት በማ በኩል ላከ?
ከየት እንደላከ አላውቅም። በኪያሜድ በኩል ነው መጣ፣ በትምህርት ቤቱ በኩል። እና በቃ ዛሬ ይመጣል ነገ ይመጣል ሲባል በቃ ይሄ 2001 ነው ከቤት የወጣው።
እሺ።
በቃ በዛው ቀረ ቀረ፣ የለም ምንም የለም። 14 አመቱ ነው፣ 15 አመቱ፣ 2001 ነው የወጣው።
የዛኔ እንግዲህ 12ኛ ክፍል ጨርሶ የመጀመሪያ አመት ተማሪ ነበረ።
አዎ፣ አመት ተማሪ ነበር። አንድ አመት ተምሮ በሁለተኛ አመቱ።
በሁለተኛ አመቱ።
አዎ።
ግን እንግዲህ የወጣ ቀን ከቤት ሲወጣ ለእህቱ ምንም የነገራት ምልክት ወይ የተበሳጨበት ነገር ነበር?
ትምህርት ቤት ተጠርቻለሁ አይደለም፣ ምንም አልተበሳጨም። ትምህርት ቤት ተጠርቻለሁ ብሎ ነው ጠዋት የወጣው።
ምናልባት ወደ አሶሳ የተኬደው እዛ ፍንጭ ነበረ፣ እዚህ አካባቢ ሊሄድ ይችላል ወይስ
በዛ በኩል ልጆች ይሄዳሉ ሲባል ወሬ ሰምቼ ነው ዝም ብዬ ሄድኩ እንጂ ምንም ፍንጭ የለም።
ወደ ሱዳን ወደ ምናምን?
አዎ፣ እንጂ ምንም ፍንጭ የለም። ዝም ብዬ ነው የሄድኩ እኔ። እና እዛ አንድ ሳምንት ቁጭ ብዬ ዘመድ ነበሩኝ አፈላልጌ ምንም የለም።
ፎቶግራፉ አለ አይደለም?
አለ።
ያው እንግዲህ ምናልባት ያ እድሜ ያው ከባድ እድሜ ነው። የወጣትነት እድሜ ብዙ ውሳኔዎች የሚወሰኑበት እድሜ ነው። መልካም አጋጣሚዎችም መልካም ውሳኔዎችም ይሆናሉ። እንደገና ደግሞ ራስንም ቤተሰብን የሚያሳዝኑ ውሳኔዎች ሊኖሩ ይችላሉ። አንዳንዴ ደግሞ ልጆ ብቻ ሳይሆን በዙሪያ ያሉ ጓደኞችም አንዳንዴ ይሄ የጓደኛ pressure አለ አይደል? ከጓደኛ ጋር አብሮ የሚደረጉ ተሰባስቦ የመጥፋት እንደዚህ አይነት ነገሮች ብዙ ጊዜ ይኖራሉ። እና ጓደኞቹንስ አልጠየቃችሁ? ምክንያቱም እዛ ይኖሩ ከነበረ እሺ።
ጓደኛው አንድ ልጅ ነበረ። በዛን ሰዓት ደበቀኝና ወደ አሶሳ ሄዳለሁ ብሎ ኬፕ መነጽር ምናምን ሲገዛዛ ነበር አለኝ። ከዛ ወዲያ ከቆየ በኋላ እንግዲህ እኔም ያው ደብዳቤ ደብተሩን ስለላከ የሚመጣ መስሎኝ ስንጠብቅ ነበር፣ ግን እስካሁን ምንም የለም።
ሙሉ ስሙ ማን ነው?
በሁለት ስም ነው የሚጠራው። ትምህርት ቤቱ አመንሲሳ ነው የሚባለው። አመንሲሳ ሞሳ አማረ።
አመንሲሳ?
ሞሳ።
ሞሲሳ። እሺ።
አንደኛው ስሙ ደግሞ አማረ ሞሳ ነው የሚባለው።
ፎቶግራፉን ይዘው መጥተዋል።
አዎ መጥቻለሁ።
እርስዎ? ፎቶግራፉ አለ። ሁለት ስም ነው ያለው፣ አመንሲሳ እና አማረ ሞሲሳ ይባላል። ከወለጋ እንግዲህ ለትምህርት ቤት ትምህርት ቤት ሄዳለሁ ብሎ እንደወጣ ነው እስካሁን ድረስ ያልመጣው። ተጨማሪ መልእክት የሚነግሩት ካለ ለልጆ እስኪ መልእክት ያኑሩለት። እሱን የሚያውቅ እሱም ይሄ ፕሮግራም ይችላል።
አማረ Baay'een si yaadeera mucaa koo, baay'een si barbaada. Bakka jirtu jiraatte sagalee kee na dhageessisi. Baay'een rakkadhee si guddiseera, yoomeen si guddiseera, haalli mijaa'eera Amaaree koo, yoo jiraatte sagalee kee dhagaa, sagalee kee na dhageessisi. Bakka kana caalaa waan sitti himu hin qabu. ነው ማስተላለፍ ነገር።
አይዞት አይዞት አይዞት።
እንግዲህ በቃ የእግዚአብሔር ቀን አሁን ከሆነ ልጆን ያገኛሉ። እኛም መልካም እድል ነው የምንመኘው። አይዞት። ብዙ ሰው ፕሮግራሙን ስለሚያየው ፎቶግራፉም ስላለ እንግዲህ አማረን ወይም ደግሞ አመንሲሳ ልክ ነኝ ስሙን? አማረ ወይም አመንሲሳን የምታውቁ ካላችሁ፣ እንዲሁም ደግሞ አንተም ደግሞ ይህን ፕሮግራም ካየህ ያው በተለያየ ምክንያት እንግዲህ ላትመጣ ትችል ይሆናል፣ ወይ ኑሮ ሳይሳካልህ ወይ ምን ይዤ እገባለሁ ወይ ቤተሰቦችን አስቀይሜያለሁና እንዴት አያቸዋለሁ ብለህ ሊሆን ይችላል። አናውቅም በውስጥ ያለውን ችግር። ለማንኛውም ቤተሰቦች በዚህ ሁኔታ ነው የሚፈልጉ። የእናት እንባ ደግሞ ቀላል ነገር አይደለም። አማረ ወይም አመንሲሳ አደራህን እንልሃለን። እዚሁ መጥተህ ደስታችንን አብረን እንድንካፈል እኛም መልካም ምኞትን ለመመኘት እንወዳለን። አምላክ ይርዳው። አምላክ ይርዳው። ታች ያለውን ስልክ ቁጥር ማንኛውንም መረጃ አድርሱን። ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ።
ቀጣይ እንግዶቻችን እናትና ልጅ ናቸው። እናትም ልጃቸውን ልጅም እንግዲህ ወንድሟን ለመፈለግ ነው እኛ ጋር የመጡት። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና መጡ እናታችን።
እንኳን ደህና ቆያችሁ።
እስኪ መጀመሪያ እንግዲህ ከስምኦን ጀምር። ስምኦን።
ሁልጊዜ እንደጓጓኋችሁ ያገናኘን ጌታ ምስጋና ይድረሳው።
አሜን እናታችን።
አሜን አሜን
ከሁሉ ነገር አገራችን ኢትዮጵያችን ሰላም ያርግልን።
አሜን
አሜን እናታችን።
አዎ፣ ይሄ የተገናኘ ነው።
አሜን አሜን።
ኢትዮጵያ ሰላም ቢሆን
እውነት ነው እውነት ነው።
እውነት ነው፣ እውነት ነው።
አለዛ አንገናኝም ነበር። ኢትዮጵያችን ሰላም ያርግልን፣
አሜን አሜን
አሜን
ሀገራችን ሰላም ያርግልን።
አሜን አሜን
አሜን እናታችን።
አዎ፣ ልጅ ጠፍቶኛል።
እናታችን።
ያው 14 ዓመቱ ነው እንግዲህ ተማሪ ነበር። ዩኒቨርሲቲ ወጥቶ ሄደ። ሐዋሳ ዩኒቨርሲቲ።
ሐዋሳ ዩኒቨርሲቲ ነበር የሚማረው።
አዎ፣ ሐዋሳ ዩኒቨርሲቲ።
የት ነበር የሚኖሩት? የሚኖረው የት ነበር የምትኖሩት?
ሐዋሳ ነው።
አንድ ላይ ሐዋሳ ነው የምትኖሩት?
አንድ ላይ ሐዋሳ ነበር።
እሺ እሺ።
ወጥቶ ጠፋ። ዳኝነት መንግስት አስገብቶት 2 ዓመት ተምሮ 3 ዓመት ሲቀረው ወጣ። በቃ በቀልድ እንደሚመጣ እንደሚመጣ ሰው ስንል ስንል ያው እስካሁን ድረስ ተቀመጠ። ያው እንግዲህ ሁሉ ነገር በጊዜው ነው የሚያምረው።
እውነት ነው።
እውነት ነው።
አዎ፣
ምን ያህል ጊዜ ሆነ ማለት ነው ከጠፋ እናቴ?
14 ዓመት።
14 ዓመት። አይዞህ
እንግዲህ ምልክት ነበረው ማለት የት እንደሚሄድ ተናግሯል ወይ? ብስጭት ነበረው ወይስ ደግሞ የምትጠረጥሩት
አዎ።
እስኪ።
ነገር ነበረ?
ታናሹ ነው የምትሆኚው አንቺ?
ታላቅ ወንድም፣ ታላቅ ወንድሜ ነው።
ታላቅሽ ነው።
2002 ዓመት ላይ ሁለተኛ ዓመት የህግ ተማሪ ነበር።
እሺ።
ሐዋሳ ዩኒቨርሲቲ ነበር የሚማረው። በጥር 18 2002 ላይ second year first semester final exam ላይ ነበረ። ቤት ደወለና እነ mother ጋር ጓደኞቼ ጋር ለ visit ሊሄድ ነውና እችን ሳምንት አትፈልጉኝ እመጣለሁ አለ።
ወዴት አለ?
እችን ሳምንት አትፈልጉኝ ብቻ ነበረ ያለው።
እንጂ የት እንደሚሄድ አልተናገረም። እሺ።
ከዛ በወቅቱ በነበሩት በሁሉም እንትን አስፈለግ ነው ማስታወቂያ በየአካባቢው ስንለጥፍ ነበር። አሁን ደግሞ social media ው በደንብ ሲስፋፋ social media ላይ በደንብ ብዙ follower ባላቸው እንትኖች ላይ page ኦች ላይም ብዙ ስንፈልገው ነበር። እስካሁን ግን ምንም ሰምተን አናውቅም።
ጓደኞቹ ግን ምን ይላሉ? ማለት የደረሱበት የሚጠረጥሩት ከዛ በኋላ የሰሙት ነገር የለም ምንም?
ምንም አልሰማንም። ከዛ በኋላ በወቅቱ ሁሉንም ተማሪዎች ለማግኘት ተሞክሮ ነበር። Interview ም ተደርጎላቸዋል። ምንም ለማንም ምንም ያለው ነገር የለም። ብዙም ነገር ይዞ አልወጣም። ምንም መጽሐፎቹም እንዳለ ሳይመለሱ ድንገት ነው ተነስቶ የወጣው። ይርጋለም የምትባል ከተማ አለች፣ 40 ኪሎ ሜትር ከሐዋሳ የምትርቅ።
እሺ። እሺ።
ያኔ እነ mother እዛ ነበር የሚኖሩት።
አሃ ለእርሶ የሚነግረውት ነገር ነበረ?
ምንም አልቸገረውም፣ አልራበውም፣ አልጠማው። ደግሞ ጤነኛ ነው፣ በሽታም የለበትም። እንዴት ሆኖ እንደወጣ እግዚአብሔር ይወቅ። ምንም
Academically በጣም ጎበዝ፣ ባህሪውም በጣም ጥሩ ነው። ለዛ ነው ቶሎ እንትን ያላልነው እኛ የምር ነበር የመሰለን ጓደኞቹ ጋር visit እንደሄደ ሲያወራ። ባህሪውም ጥሩ፣ እንደዚህ ሊጠፋ የሚያስችል ነገር ገጥሞት አልነበረም።
አዎ ጥሩ ነው ያነሳሽው። ብዙ ጊዜ ከዩኒቨርሲቲ ልጆች ሲጠፉ ከመውደቅ ጋር ወይም ከዩኒቨርሲቲ ከመባረር ጋር ከውጤት መበላሸት ጋር ይያያዛል።
ከውጤት መበላሸት ጋር።
ስለዚህ አካዳሚካሊ ጥሩ ከነበረ እንግዲህ ሌሎች ምክንያቶች ሊኖሩ ይችላሉ። ግን የቅርብ ጓደኛው ምንም እዛ የቅርብ ጓደኛ የለውም። እንግዲህ አንድ ዓመት ተኩል ብዙ ነው አብሮ በማደር አብሮ በመማር።
High school ም ሐዋሳ ነው የተማረው።
ደግሞ አላመነውም እኮ ያው ነገ ይመጣል ተነገ ወዲያ ይመጣል እያልን ምንም ለምን መጥፎ ነገር ስለሌለበት ጥራት ያለው ልጅ ስለሆነ አላመነው።
እሺ
በቃ እንዲህ ወጥቶ ቀረ።
ሙሉ ስሙ ማን ነው?
ፍቃዱ ሀብቴ።
ፍቃዱ ሀብቴ።
ፎቶግራፉ አለ።
ፎቶግራፉ አለ ነው።
አንቺ ታናሹ ነው የምትሆኚው። ሌሎች እህት ወንድሞች አሉት?
ታናሽ ነኝ። አሉ ነው።
Okay፣ ጥሪያቸውና
ታምራየው ሀብቴ፣ ፍቃዱ ሀብቴ፣ ይመራ ሀብቴ፣ ገነት ሀብቴ፣ ቆንጂት ሀብቴ፣ ግርማነሽ ሀብቴ፣ ቦነሽ ሀብቴ፣ ማህደር ሀብቴ፣ ጸዳለች ሀብቴ፣ አስቻለው ሀብቴ። በጣም ብዙ ነን።
እኔ ራሴ የሆነ ሀሳብ ልገባ እኮ ነው።
ጌጤ ሀብቴ፣
ብዙ ናችሁ ደስ ስትሉ። ስለዚህ በብዙ እህትና ወንድም መካከል ያደገ ነው።
ቆንጂት ሀብቴ፣ ገነት ሀብቴ። አዎ።
በቃ ተንቀባሮ አደገ ልጅ ነው።
እሰይ
ምንም አልቸገረው። እንዳወጣው እንዳላውቅም
እሰይ።
እስኪ መልእክት ያኖሩለት እናታችን ይንገሩት። ልጆ ሊሰማ ይችላል፣ እሱን የሚያውቁ ሰዎች ሊያዩ ይችላሉ ይሄን ፕሮግራም እና መልእክት ይንገሩት እስኪ ለልጆ።
እሺ።
አይዞት።
14 ዓመት
ታኮረፈ ልጅ ይፈልገዋል። ልጅ ታኮረፈ እግዚአብሔር ይፈልግ አይፈልገው እሱ ይፈልገው እንጂ ደግሞ ምንም ዛሬም ይመጣ ነገም ይመጣ ይኸው ዘንድሮ አምና ነው ያው ተሰብሬ ቤት ቁጭ ብዬ ነበር። ይሄ ነገር ስሰማ በቃ እንግዲህ አንተ በወሰንከው ሰዓት ይሆናል ብዬ ነው የመጣሁት። ያው የእሱ ውሳኔ ሲደርስ ነው ብዬ ነው።
አይዞት እንግዲህ 14 ዓመት ቀላል አይደለም። ይሄንን ያህል ጊዜ ሲፈልጉት ኖረዋል፣ ተስፋ ሲያደርጉ ኖረዋል። እንግዲህ እግዚአብሔር ፈቅዶ እንድትገናኙ እንዲመጣ እኛም እንመኝላችኋለን። ፎቶግራፉ አለ። ፍቃዱ ሀብቴ አይደለ? አዎ፣ ፍቃዱ ሀብቴ እንግዲህ ከአዋሳ ዩኒቨርሲቲ እንደወጣ ለጓደኞቹ ለጉብኝት እንደሚሄድ ተናግሮ ነው የወጣው። ከዛ በኋላ እንግዲህ እስካሁን ድረስ አልመጣም። ቤተሰቦቹ፣ እህቶቹ፣ ወንድሞቹ፣ እናቱ ሁሉም በእንደዚህ አይነት ሁኔታ እየፈለጉት ስለሆነ ከታች ባለው ስልክ መረጃ እንድታደርሱን ስንል እኛም እንጠይቃችኋለን። መልካም እድል ይሁንላችሁ። እንግዲህ እግዚአብሔር ይርዳችሁ። እሺ፣ እሺ።
እናመሰግናለን።
መልካም እንግዲህ ዛሬ የቀረቡት ለሁሉም መልካም እድል እንመኛለን። የታችኛው ስልክ ቁጥር ተጠቀሙ። ማንኛውንም መረጃ አድርሱን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።